የድምፅ የአቶ ደበበ የድምፅ ቅጅን ሁሉ እናሰማቸዋለን። እና እኔ በአሜሪካ መናኝ ነኝ ይላሉ አቶ ደበበ። እና መናኝ ሞሎክሴ ነኝ፣ እኔ መናኝ ነኝ እና በጣም ጨዋ መናኝ ነኝ ይላሉ። እና አብረዋቸው ያሉ ደግሞ አለቅላቂዎች አዎ አባታችን እርሶ መናኝ ነው ይላሉ። ትሰሙታላችሁ በኋላ ማለት ነው። እና
ለሀገር ባለውለታ የሆነችን ቤተክርስቲያን መበደሉ ይቁም። ይህ በደል የተካሄደው በወላይታ ሀገረ ስብከት በኪንዶ ኮይሻ ወረዳ በሐናዜ ቤተክርስቲያን ነው። ህግ በማክበር፣ ህግ በማክበር፣ ህግ በማክበር እንጂ ህግ በማፍረስ ህግ አይከበርም፣ ህግ አይከበርም። ፍትህ፣ ፍትህ፣ ፍትህ ለሐናዜ ኦርቶዶክሳውያን፣ ኦርቶዶክሳውያን ፍትህ እንሻለን።
አትንኳት! ፍትህ ለሐናዜ ኦርቶዶክሳውያን።
አሁን እኔ የሚገኘው በወላይታ ዞን በኪንዶ ኮይሻ ሐናዜ ቤተክርስቲያን ነው ያለሁት። እንግዲያውስ በሐናዜ ትልቅ በደል እየደረሰ ነው። ቤተክርስቲያን ስር ውስጥ ያለውን ይዞታ በህገወጥ መንገድ ለሌላ አሳልፎ ለመስጠት እንቅስቃሴ እያደረጉ ነው። ስለዚህ እባካችሁ ኦርቶዶክሳውያን፣ ለእውነት የቆማችሁት፣ ለማተብ የቆማችሁት፣ እባካችሁ ኦርቶዶክሳውያን ለዚህ ቤተክርስቲያን ድምፅ ነው። እባካችሁ የእናንተ ድምፅ ዋጋ አለው። ለእያንዳንዱ ድምፅ ዋጋ አለው።
እውነት ነው። ቤተ ክርስቲያናችንን አትንኳት፣ ፍትህ ያስፈልጋታል እና ቤተ ክርስቲያናችንን ባካችሁ በየቦታው የምትገኙ ባለስልጣናቶች ቤተ ክርስቲያኒቷን አትንኳት፣ ዋጋ ያስከፍላል። ቤተ ክርስቲያን የራሷ ያልሆነውን ነገር የምትጠይቅ አይደለችም።
ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለአንድ ቀን ቆያለሁኝ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ በአንዳንድ መረጃ ወደ እናንተ መጥቻለሁ። ደበበ እስጢፋኖስ ልተው አስብና አንዳንድ የሚወጡት መረጃዎች እጅግ ያስገርሙኛል። እና ምን አለ? መናኝ ነኝ እኔ ባለ ትዳር መናኝ መነኩሴ መናኝ ባህታዊ ነኝ ሀገር አሜሪካ ላይ ብሎ አንድ ድምፅ ቅጂ አገኘውና እንደው ላጋራችሁ። እንደው መናኝ የሆነ ሰው፣ ጻድቅስ የሆነ ሰው መናኝ ነኝ ራሴ ይላል የሚለው እንመለከታለን። ሌላው ደግሞ እንግዲህ በጣም የምናውቀው ፓስተር ሶፊ ወደ ኦርቶዶክስ እንግዲህ እየተንደረደረ ነው። መመለሱ ማይቀር ነው። ወደ ጻድቃኔ ማርያምም እንደተጓዘ እየተሰማ ነው እና ከዛ ጋር ተያይዞ ያሉ ነገሮችን አንዳንድ ነገሮችን እናነሳለን። በተለይ ፕሮቴስታንቶቹ ደግሞ ወጥ የሆነ ነገር እንደሌላቸው እናይበታለን። በተለይ እነሱ እምነት ብቻ ድናል፣ ስራ አያስፈልግም ሲሉ ነበር። ዛሬ ደግሞ አንዳንዶቹ ያለ ስራማ እንዴት ትድናለህ ማለትም ጀምረዋል። ጥሩ ነው፣ ተመስገን። እነዚህ ነገሮች በስፋት እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። ይህን ቪዲዮ like ማድረጋችሁን እንዳትዘነጉ። እስቲ በቅድሚያ ፕሮቴስታንቶቹ ቀድሞ እምነት ብቻ ይሉ ነበር፣ አሁን እንዴት ወደ ስራ አስገቡ የሚለውን እንመልከት።
አገሩ በሙሉ መዳን በእምነት ነው፣ መዳን በእምነት ነው፣ ስራ የሚባል ነገር የለም፣ አያስፈልግም ምናምን ብለው በቃ አገር ምድሩ በሙሉ እምነት ብቻ ነው፣ ስራ አያስፈልግም የሚል balance የሳተ ነገር ህዝቡ መሃል ገባ። ጳውሎስ እንደሱ አይነት ትምህርት የለው። መዳን በእምነት ብቻ ነው፣ ትክክል ነው። እውነተኛ እምነት ግን ስራን ገንዘቡ ያደረገ ነው። ይሄ የጳውሎስ ስብከት ነው፣ የሁል ጊዜ ስብከቱ ነው። ሌሎች ደብዳቤዎችን ማንበብ እነ ተሰሎንቄን ሲጽፍ የእምነታችሁ ስራ፣ የፍቅራችሁ ድካም እና የተስፋችሁ ጽናት፣ እነዚህ በሙሉ አማኝ አምኛለሁ የሚለው ብቻ ሳይሆን እምነቱ በስራ፣ ፍቅሩ በድካም፣ ተስፋው በጽናት ይታያል። የጳውሎስ ትምህርት ሙሉ ነው። ግን ጫፉን ይዘው እየሮጡ ሲያስቸግሩ ለጳውሎስ ደብዳቤ የተጻፈ balance ነው ይሉታል የያዕቆብ ደብዳቤ። ያዕቆብ ደግሞ አዎ መዳን በእምነት ነው ይላል። ግን ደግሞ ይሄኛው እምነት ስራን ገንዘቡ ያደርጋል። በስራ የተገለጠ ነው። የማይኖር እምነት እሱን እምነትማ ይልና እዚህ ደብዳቤ ላይ ሰይጣንም ያምናል። የሰይጣን እምነት የሚባል ትምህርት እኔ አላውቅም። ያዕቆብ ግን ምን አለ? እንደዚህ አይነት እምነት አጋንንትም ያምናሉ አለና እንደውም ይንቀጠቀጣሉ። ግን ምላሽ የለውም፣ አይኖርም። ግን ወደ ጽድቅ ግን አይመጣም። ኢየሱስን ወደ መምሰል መቼም ሰይጣን አይመጣም። አሜን በሏ። ምንም እድል የለውም። እሱም አይፈልግም፣ እግዚአብሔርም ጥሎታል። አጋንንትም ይሄንን እምነት አንተ የምትለኝን አይነት እምነት ያምናሉ፣ ቀጥሎ ይንቀጠቀጣሉ።
አንተ ከዚህ የዘለለ እምነት ያስፈልግሃል ይልና አጠገብ ያለው ወንድም ራቁቱን ብታየው እሳት ሙቅ ብላው ብትሄድ በክርስቶስ ኢየሱስ አምኛለሁ ብትለኝ የቱ ጋር ነው እምነትህ? አጠገብ ያለው ወንድም ተርቦ አንተ ጠግበህ እየዋልክ እያደርክ አጠገብ ላለው ወንድም ጌታ ይረዳሃል ብለው ብትሄድ practical ሁኑ ይላል። በጣም ቀላል አይደለም፣ ግን እውነት ነው።
እሺ፣ እንደተከታተላችሁት ነው እንግዲህ ቀድሞ እምነት ብቻ ነው፣ ስራ አያስፈልግም፣ ምጽዋት መስጠት፣ ነዳያን ማብላት፣ መልካም ስራ መስራት አያስፈልግም ለህሊናችን ነው እንጂ ሲሉ ነበር። ዛሬ ደግሞ ለዚህ ነገር እየመጡ ነው። በተለይ የያዕቆብ መልእክትን ምዕራፍ 2ን ሙሉ ለሙሉ ነበር ገደል የሚከቱት። የዮሐንስ ወንጌል ላይ የሚገኘው ስለ ቅርንጫፍ የሚያወራው ስለ ግንዱ የሚያወራውን ገደል ነበር የሚጠሉት። ዛሬ ግን አንድ በአንድ እንዲህ አይነት ለውጦችን እያመጡ ነው። ይህ በእውነት ነገ ከነገ ወዲያ ደግሞ እንደሚቀላቀሉም ተስፋ እናደርጋለን። እምነት ብቻውን ያለ ስራ ባዶ ነው። ሰው እምነት ብቻ አለኝ በጎ ምግባር ባይኖረው ምን ይጠቅማል? መልካም ስራ ከሌለው ምን ይጠቅማል? እነሱ እኮ በአንዴ ድነናል፣ ጸድቀናል፣ ቅዱሳን ነን ነው የሚሉት። አዎ ድነናል፣ ከነበርንበት ኃጢአት ባርነት ድነናል። እኛም አንክድም፣ ግን እየዳን ነው እንድናለን ነው። ድነታችን ደግሞ ራሳችን እንፈጽማለን። የአዳም የውርስ ኃጢአት የለብንም። ድነታችን እንዴት እንፈጽማለን? መልካም ስራ በመስራት፣ ክርስቶስ ያዘዘውን በማድረግ፣ ስጋው ደግሞ በመቀበል፣ ንስሐ በመግባት እነዚህ ነገሮች ነበሩ የምንለያየው። እንግዲህ ቀድሞ ኦርቶዶክስ እምነት ነበር ፓስተር ሶፊ። ከዛ ነው ወደ ጴንጤዎች ወይም ወደ ፕሮቴስታንቱ ዓለም ሄደው። አሁንስ ደግሞ በጣም ብዙዎችን እያንጫጫ ነው። በተለይ እነሱን አንጫጭቷቸዋል። እስቲ ምን እንደሚል አንድ ላይ ጠቅለል አድርገን እንስማ።
እንግዲህ ለምንድነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶች እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም በብርታት በመውጣት በመውረድ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲያርግ ያለው እንዲያርግ ያለው ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ ክርስቲያን ቲዩብ የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሁፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችም ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛልና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም። የገላትያ መጽሐፍ ምዕራፍ 6 በተለይ አዲስ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝልና እናንተ መንፈሳውያን ናቸው ግን በየዋህነትና በገርነት አቅኖት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ
ቄዳር ኦርቶዶክስ ሆነ ምናምን እያሉ ሲያወሩ እየሰማው ነው።
ሆነ ሲሉ እየሰማህ ነው።
አዎ፣ ማህበራዊ ሚዲያ ላይ እንደዛ ያለው እንኳን ደህና መጣ ይላሉ፣ በዛ በኩል ያሉት፣ በዚህ በኩል ደግሞ እንኳን ሄደልን ይላሉ።
ታዲያ ኦርቶዶክስ መሆን እኮ ክብር ነው። ምን ችግር አለ?
እኮ ተሳስቼ ፓስተር አልኩኝ፣ የክርስትና ስም ምናምን።
ችግር የለም። ወይዘሮም ብለህ መጥራት ትችላለህ።
ፍቅረ ኢየሱስ ተአምረ ማርያም ምናምን ካለ።
ወይዘሮ በል።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ሲወዱኝ የኢትዮጵያ ኦርቶዶክስ ምዕመናን እኔን የወደዱበት ምክንያት እነሱን ስለማከብር፣ የእነሱን ነገር ስለማከብርላቸው። እስቲ አንድ ቦታ ኢየሱስ ክርስቶስ የሰውን ነገር የናቀበት የሰውን ነገር ያላከበረበትን ቦታ ኢየሱስ ክርስቶስ እኮ እግራቸው ስር ቁጭ ብሎ ይማር ነበረ፣ ይሰማ ነበረ።
ተራ እስኪደርሰው፣ ጊዜ እስኪደርሰው፣ ተራውና ጊዜው ደርሶ ሲሰጡት፣ ጥቅልሉን ሲሰጡት ግን በቃ እስከ ዛሬ የተሰበከው ዛሬ በዓይናችሁ ታየ፣ ይሄውና አለ። በቃ አያችሁ። ስለዚህ መጽሐፋችንስ ደግሞ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል መጽሐፍ ቅዱስ ይዘ ከሰዎች ጋር ጸብ፣ ከሰዎች ጋር ንትርክ፣ ከሰዎች ጋር የሰዎችን ነገር መናቅ ያስተማረ ማን ነው? አላቅም። ወንጌል ይህን አላስተማረኝም። እኔ
እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን ቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ።
እንግዲህ እንደተከታተልነው ነው ወደ ሳላ ድንጋይ እንደሚሄድ ተናግሯል። ያው ሳላ ድንጋይ የምትገኘዋ የአፄ ዘርዓ ያዕቆብ እመቤት የዋሻዋ ንግስት ቅድስት ጻድቃኔ ማርያም ናት። እናታችን ጻድቃኔ ማርያም እንግዲህ ጻድቃኔ ማርያም by the way በጣም ጸሎት ሰሚ ቦታ ናት። ተጨንቃችሁ ሄዳችሁ ተረጋግታችሁ የምመጡበት ቦታ ነው። በእውነት ባላችሁበት ሆናችሁ የአፄ ዘርዓ ያዕቆብ እመቤት፣ የበላይ ሰብ እመቤት፣ የዋሻዋ የስውሯ ጽላት ተለመኝኝ ብትሏት ማርያም ትለመናችኋለች። በጣም ብዙ ነገርን ያገኘሁበት ቦታ ነው። እኔ በግሌ በተለይ ዛሬ ዓመት ረዥም ጊዜ ረዥምም ባይባል እንደ የተወሰኑ ቀናቶች እዛ ተቀምጬ ነበርና ብዙ ነገሮችን ካሰባችሁት እናንተ ለካ እኛ የምናስበው ፊት ለፊት ያለችዋል በጣም በርካታ ነገሮች ካሰብነው ውጪ የምትፈጽም ቦታ ናት እና የወንድማችንንም ልብ በእውነት መልሳ በቤቱ ጸንቶ የሚቀመጥበት እስከ ፍጻሜው ሰዎችን የሚያፈራበት ወደ ቤቱ የሚመልስበትን መንገድ እግዚአብሔር እንዲያመቻችለት ነው ጸሎት የምናደርገው። እንግዲህ ብዙ ነገሮችን ተናግሯል። በተለይ እየገፉት እንደሆነ ገና ለገና ኦርቶዶክስ ሆነ እኔ በቃ እንዲህ ነው ሲባል በርካታ የስድብ ናዳዎችን እያወረዱበት እንደሆነ እየተናገረ ነው። በእውነት ይሄ ሰውዬ እንደው ወደ አልሆነ ቦታ አስመጥቶ ቢሆን ኦርቶዶክስ ያልሆነች ቦታ አይደለችም፣ ግን ወደ አልሆነ ቦታ ሄዶ ቢሆን እንዲህ ነው እንዴ የሞተውን ነፍስ የጠፋውን ነፍስ የሚፈለገው? በስድብ በማንቋሸሽ ሄድክብን አጋለጥክብን በማለት ነው። ይሄ አይደለም፣ ይሄ አይደለም። አንዳንዴ ጨለማ ውስጥ መኖር ብርሃን ምን እንደሆነ ስለማናቅ እያንዳንዷን በጭፍን ነገር ነው የምንመለከተው። ስለዚህ ፓስተር ሶፊ በእውነት ስም ተቀይሮ የቤተ ክርስቲያኒቷ ልጅ እንደምትሆን እንግዲህ ክርስትና ተነስታል ከዚህ በፊት አሁን ዳግመኛ ክርስትና መነሳት አይጠበቅም። ያው ስለሄድክ ምናልባት ቄደር ነው የምትጠመቀው። ያንን ጥምቀት ታደርጋለህ፣ ትመለሳለህ ብለን እናምናለን። ለዛ ደስታ ደግሞ ሁላችንንም ያብቃን እላለሁ። እሺ እስቲ ቀጥለን እንግዲህ የደበበን ድምፅ ቅጂ ሁላችንም እንስማው።
ጠዋት ማታ ለእግዚአብሔር ክብር ነው የማገለግለው። ህዝቡ እረኛ የለውም፣ የተበላ ህዝብ ነው። ጠቅላላ ገንዘብ እየሰበሰበ ሌባ ሁላ ፎቅ የሚሰራ ነው። 3 ወር እዚህ አገልግሎ 6 ወር ኢትዮጵያ ሄዶ ተኝቶ እየተጨነቀ በቤተክርስቲያን ገንዘብ ድራማ የሚሰራ ነው። ደበበ አሜሪካ ውስጥ የሚኖር ባታዊ መናኝ ነው። በትዳር ውስጥ ያለ መናኝ መናገር ከተፈለገ ይህ ሁሉ ይህ ሁሉ ይህ ሁሉ ናዳ ካህናቱ በለው መነኮሳቱ በለው እግዚአብሔር ይፈርዳል አለ ዳኛ። የጽድቅም የኃጢአትም ዋጋ የእውነትም የሐሰትንም ዋጋ የሚከፍል ከተገፉ ሰዎች ጎን የሚቆም እውነት የሆነ እግዚአብሔር አለ። እኔ ተራ ነኝ፣ ብሰደብ ግድ የለም። ከእኔ የበላለጡ ቅዱሳን ተሰደቡ። እግዚአብሔር ግን ለክብር ያደርጋል። አሜን በል። ለክብር ያደርጋል። እና እግዚአብሔር በልቤ ደሞዝ የለ ገንዘብ የለ ተውላቸው የሚል መንፈስ ውስጤ ላይ ይመጣል። ወዲያው እገስጸዋለሁ። ለምን ለማን ችን ቤተክርስቲያን ከጥቂት ልጆች ጋር ሆኜ አብረን መስርተን እዚህ ያደረስን ትልቁን ቤተክርስቲያን ሰርተን ለትውልድ አስረክበን ለማ ለ micro second regret አላደረግም። ለ micro second እውነትና እውነት የገባቸው የእኔ መንፈሳዊ ሕይወትና ሕይወቴ አገልግሎቴ በመገልገል ከኔ ጋር በመኖር የተረዱ ጥቂት ልጆቼን ይዤ እስከ መቃብር እቀጥላለሁ፣ እኖራለሁ። እግዚአብሔር ይርዳ፣ እግዚአብሔር ይርዳ፣ እመቤታችን ትርዳ፣ ድንግል ማርያም ታግዘን። በርቱ፣ ጸሎት ጸልዩ፣ እግዚአብሔር ለምኑ። ያልፋል፣ ወጀቡም ማዕበሉም ያልፋል። ይብላኝ ይህን ስራ ለሰሩ ሰዎች ከእግዚአብሔር ዘንድ ይቀበላሉ። አይቀር አይኖቻችን እያዩ መዝሙር 36ን በደንብ አድርጋችሁ ጸሎት ነች፣ ጥሩ ጸሎት ነች፣ ጸልዩዋት። እንደ ጉም ይበተናል፣ እንደ ጢስ ይተናል። ኃይል እግዚአብሔር ነው። እግዚአብሔር በዙፋኑ አለ። ንገሩ፣ እግዚአብሔር በዙፋኑ አለ። እግዚአብሔር በዙፋኑ አለ። መርሃ ግብሩ ይሰናከላል። ተረባረቡበት፣ አይሰናከልም በፍጹም። ለምን ለማተብተን በመጣው ሰው እንቀጥላለን፣ እንቀጥላለን። ዛሬ መጥተው ያገለግሉ እነ ቀሲስ አኬል፣ መልአከ አሜን፣ አባታችን ሊቀ ኅሩያን ያለባቸው ካህናት እግዚአብሔር ክህነታቸውን ይባርክልን። ብዙዎቹ እኔኑ አላልኳቸው አንገብግቧቸው ነው ራሳቸው የመጡት። አኬ ሁሉ ይሄ ነው ወንድምነት ማለት፣ የቤተ ክርስቲያን ልጅነት ማለት ይሄ ነው። እስከ ቀራንዮ ነው ወንድምነት። የቤተ ክርስቲያን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የቅዱሳን አምላክ እግዚአብሔር መድኃኔዓለም እግዚእነ ኢየሱስ ክርስቶስ ይሄ መርሃ ግብራችንን ለፍጻሜ ያደርስልን። ለካ ሰዎች የተለየ ስራ መስራት ያስመታል። ለካ መትጋት ያስመታል፣ ያስደበድባል። ሌባ ለመሆን ለካ ብዙ መከራ አለ። ለእግዚአብሔር መታመን ለካ ብዙ ስቃይ አለ። እስከ ዛሬ እሰብክ ነበረ። የምሰብከውን እንድኖር ነው መከራ የመጣው። አሁን እስከ ዛሬ እሰብክ ነበር ስለ መከራ፣ አሁን ግን መከራውን እኖር ዘንድ ነው እግዚአብሔር ወደ እኔ ያመጣ። የተከሰሳችሁ መከሰስ ጥሩ ነው። በመከሰሳችሁ አትሸማቀቁ። እናንተ የተከሰሳችሁበትን ክስ የከሰሷችሁን ከሶ በእናንተ መከራ፣ በእናንተ ሞት፣ በእናንተ ስቃይ የሚደሰቱትን አንደበታቸውን ዘግቶ የሉም ከሳሾቼ እነሱም ተከሰው ገና የመጀመሪያውን ፍላየር እንደሰራ ወደ ስድስት ካህናት ገቡና ዝማሬ አእላፋት ዝማሬ ሶልያና ብለው ሽቀላ ሊሸቅሉ ነው ገንዘብ ብለው ገና ጀመሩ። ያ ነገር አልጮኸላቸው፣ አልሄደላቸው፣ ታፈነ። ሌላ አጀንዳ፣ ሌላ ርዕስ መረጡ። እኔ አይቼ እግዚአብሔር ይቅር ይበላቸው ብያለሁ። እግዚአብሔር የፈቀደው አይቀርልንም። እግዚአብሔር ያላዘዘው ነገር አያገኘንም።
የምንጠይቅ አንድ ጥያቄ ነው። እሺ ጠይቁት ደቤን። ጀግንነት ከሆነ አንድ ነገር ብቻ አድርግልን። አንድ ነገር፣ አንድ ነገር ብቻ አድርግልን።
በጣም በሚገርም ሁኔታ እንደተከታተላችሁት ነው። ብዙ ማንሳት አልፈልግም እዚህ ላይ። የቤተክርስቲያን አባቶቻችን እንዳስተማሩን ግን መናኝም ብንሆን መናኝ ነን አለን። እኔ እንጃ ብቻ ምን ማለት እንዳለብን አላውቅም። ግን ይህ ሁሉ ከመፎከር፣ ይህ ሁሉ ከማለት፣ ጻድቅ ከሆንክ፣ ምንም ነገር ከሌለብህ፣ ምነና ከሆነ ለምን ስምን አታድስም?
ምን ችግር አለ? መጥቶ አንድ ጊዜ ብቻ ዲኤንኤን መመርመር እኮ ነው። በቃ ጀግንነት ካለ ዲኤንኤን መመርመር፣ ሌላ ምንም አይነት ታሪክና ዝባዝንኬ አያስፈልገው። በየቦታው እስከ ተከተለኝ ድረስ ሰው አብሮኝ እስከሆነ ለምን ሁለትና ሶስት አይሆንም? እኔ እስከ ፍጻሜ እሄዳለሁ ማለት ምን ዋጋ አለው? ይህንን በየትኛውስ ነው ሳናደርገው እንኳን እኮ ሆኗል ተብሎ ሰዎች ቢከሱን እኮ እኔ እንጃ። ቅዱስ ጳውሎስ እኮ ምን አለ? እንደውም ወንድሜ ማያስደስተው ከሆነ፣ ወንድሜ የሚያዝን ከሆነ ይህንን ነገር አላደርግም ሲል ነው። እንኳን ገና ገና አስፈላጊ ነገር እንኳን ሆኖ። ስለዚህ ብዙ በዚህ ሀሳብ ማንሳት አልፈልግም፣ ግን አሁንም ቢሆን እንንቃ ነው። በተለይ ቤተክርስቲያን የምንመላለስ በተለይ ኦርቶዶክሳውያን ልናስተውል ያስፈልጋል። እንዲህ አይነት ነገሮች ብዙ አዋጭ አይደሉም እና ማስተዋል ያስፈልጋል ብዬ አስባለሁ። እስቲ ይችን በመጨረሻ እንስማት።
ቤተ ክርስቲያን እንደሱ ልትሆን አትችልም። እሱ ከቻለ እንደ ቤተ ክርስቲያን ይሁን። አንድ ጀርመናዊ፣ ይሄ ሂትለር የገደለው ጀርመናዊ፣ ቤተ ክርስቲያን ራሷን ከማህበረሰቡ አርቃ ሰቅላለች ይላል እና መፍትሄው ብትወርድ ነው ይላል። ቤተ ክርስቲያን ብትወርድ ነው። እኛ ደግሞ ገልብጠን ነው የምናየው። ቤተ ክርስቲያን ራሷን ከፍ አርጋ ማሳየት አለባት። የቻለ ወደዛ ከፍታ እንዲደርስ ማለት ነው።
ትክክል።
በወንጌል በሰገነት ያለ አይውረድ የሚል ትምህርት ተነግሮናል። በእርሻም ያለ በኋላ የተውን ያነሳ ዘንድ አይመለስ ነው። አሁን ቤተ ክርስቲያን ብዙዎቻችን ወደምናስበው የወረደ ደረጃ አትወርድም። እኛ ከቻልን ወደዛ መረዳት እንውጣ እንጂ ነው ትልቁ ቁልፉ ነገር ይሄ ነው። አሁን በቃ ጥረቱ ጩኸቱ ሁሉ ውረጂ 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 ነው። ቤተ ክርስቲያን አትወርድም። የቻለ ቢኖር ወይም ደግሞ ሰው እንዲችል የግድ የሚያስፈልገው ወደዛ ሰገነት መውጣት ነው። ወደ ከፍታው መጣር ነው። ኦርቶዶክሳዊነት ልዕልና ነው።
እንደው ልደትን ማክበር የአሕዛብ ስራ ነው እና ይሄ በመሆኑ ኃጢአት ነው የሚሉም ደግሞ አሉ።
ልደትን በተመለከተ አዎ፣ መጽሐፍ ቅዱስ ላይ ልደት ሲያከብሩ ያየናቸው ሰዎች አህዛብ ናቸው። የእኛ ትርጓሜ አህዛብ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣንበት ቀን ነው ሲሉ ያከብራሉ የልደት ቀናቸውን ይላል። ስለዚህ መጽሐፍ ቅዱስ ላይ ያየናቸው የአሕዛብ ነገስታት ልደታቸውን አከበሩ የሚል ነው። ይሄ ብቻውን ግን ኃጢአት ሊያደርገው አይችልም። ከአሕዛብ የወሰድናቸው መልካም ነገሮች ብዙ አሉ። መልካም ነገሮች በጣም ብዙ አሉ እና ለምሳሌ አሕዛብ የሚያስገርም ቸርነት አሳዩን ይላል ቅዱስ ሉቃስ በሐዋርያት ሥራ። ስለዚህ ቸርነት የአሕዛብ ስራ ነው ብለን ልንተው ነው? አሕዛብ አድርገውታል፣ ግን ቸርነት ነው፣ መልካም ነገር ነው። ብዙ pagan origin ያላቸው እኮ ወደ ክርስትና በጥሩ ተተርጉመው ተቀይረው የመጡ ነገሮች አሉ። እስራኤል ከግብጽ ይዘዋቸው የወጡ በጎ ልምምዶች አሉ፣ ክፉም እንዳለ ሁሉ ማለት ነው። ስለዚህ የአሕዛብ ስለሆነ ኃጢአት ነው ማለት አይደለም። ባጭሩ ልደትን ማክበር ኃጢአት ሊሆን አይችልም። ግን ቅዱስ ጳውሎስ በአንድ አረፍተ ነገር ዘግቶታል። የምታደርጉትን ሁሉ ለማን ክብር አድርጉት? ለእግዚአብሔር ክብር አድርጉት። ልደት አስበህ የተወለድክ ይመስል ራስህን celebrate የምታደርግበት ሳይሆን ከጠባብ ወደ ሰፊ ካለመኖር ወደ መኖር ያመጣህን አምላክ ምን የምትልበት የምናመሰግንበት ሆኖ ካለፈ መልካም ነው። ነዳያን የምናበላበት ይኸውላችሁ አሁን እዚህ ላይ ነው የነዳያኑ የሚመጣው። ወይም ሌላ በጎ ስራ የምንሰራበት ሆኖ ካለፈ የበረከት ቀን ሆኖ ሊያልፍ ይችላል። አንድ ጥቅስ እዚህ ላይ በጣም ጥሩ ነገር የሚያሳይ ልንገራችሁ። ሮሜ ምዕራፍ 14 ከቁጥር 5 ላይ ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል፣ ያ ግን ቀን ሁሉ አንድ እንደሆነ ያስባል። እየሰማችሁ ነው። አንዳንዱ ሰው አንዱ ቀን ከሌላው ቀን እንደሚሻል ያስባል። አንዳንዱ ሰው ግን ቀን ሁሉ ያው ነው የሚል ሰው አለ። ኧረ እኔ ልደቴ ጉዳይ አይደለም የሚል ሰው አለ። ለአንዳንዱ ሰው ደግሞ ልደቱ በጣም ትርጉም ያለው ቀን ሊሆን ይችላል። አይችልም? በቃ የልደቱን ቀን እንዴት አኮረፍከኝ አኩርፎ የሚውል አለ። ደውለህ እንኳን አደረሰ ሳትለኝ ብሎ። ለአንዳንዱ ሰው ደግሞ ለካ ልደቴ ነበረ ይላል በ3 ቀኑ። ቅዱስ ጳውሎስ ምን አለ? ይህ ሰው አንድ ቀን ከሌላ ቀን እንደሚሻል ያስባል፣ ያ ግን ቀን ሁሉ አንድ እንደሆነ ያስባል። እያንዳንዱ በገዛ አእምሮ አጥብቆ ይረዳ። ቀንን የሚያከብር ለጌታ ብሎ ያከብራል፣ የሚበላም እግዚአብሔርን ያመሰግናልና ለጌታ ብሎ ይበላል ይላል። ስለዚህ የምታደርጉትን ሁሉ ለማን ክብር አድርጉት? ለእግዚአብሔር ክብር አድርጉት። እያንዳንዱን ነገር ምንድነው እኛ አሁን ትንሽ ያለብን ችግር ከፈረንጅ የመጣ ነገር ሁሉ የሰይጣን ነው ማለት ልማድ አለብን። አሁን ኬክ ክብ ስለሆነ ክብ pagan እንትን ነው፣ ጥንቆላ ነው ምናምን ያሉ ሰዎች አሉ። ድፎ ዳቦስ። ስለዚህ እንደዚህ ቢቀር ጥሩ ነው። ልደትን ማክበር ለማን ክብር መሆን አለበት? እሺ።
ለመምህራችን ቃለ ሕይወት ያሰማልን። እንግዲህ በሌላ መርሃ ግብር እስክንገናኝ ለዛሬ ያስኩላችሁ ይህን ይመስላል። ቸር ሰንብቱልኝ።